እኔ ሻወር ልውሰድ፣ እናንተ ቁርስ ብሉ። ምን ነው? ርብቃ፣ ፌርሙዝ ውስጥ ሻይ አለላችሁ፣ ጠጡ።
እና ምን አስበሽ ነው? እና ስንቀበል እንደውላ።
Boss ቀወረ፣ boss ቀወረ። Hello፣ ርብቃ፣ ደህና ነሽ ግን አይደል? እሺ እሺ፣ እንገናኛለን። ግን boss እንዴት ነው? Hello hello። ተዘጋ።
ተዘጋ። አልገባኝም። ቆይ እንዴት ሊተራረፉ ቻሉ?
የሆነ ጆካማ አለ።
የሆነ ነገር እየታቀደ ነው የሚመስለው።
እሄዳለሁ።
እኔ አልሄድም።
አትሄድም?
አዎ አልሄድም።
ግን የሚወዱን ይመስልሻል? ይመስለኛል። እና ግዴታቸው ነው። ማነው ግዴታቸው ያለቀው? እያስለሸለሸኝ እንሂድ።
አቦ እባክህ ቁም። ቆይ እስቲ ምንድን ነው የምትለው? ቆይ አቦ እኔ መቆስ አልፈልግም። አሁንም ቢሆን እዚህ የተመታ ወጥመድ ውስጥ መግባት አልፈልግም።
እኔም ብሄር የሚያሳብ ስማማ። ሰው ግን ገራሚ ነው። እሺ ባፈቀርን ወጥመድ።
ወጥመድ ቢሆን ለምን በሱ ስልክ ይቀውራሉ?
ወጥመድ ካልሆነ እንዴት በሱ ስልክ ይቀውራሉ?
በስንት ፈተና ውስጥ አልፈው ሴትነታቸውን የሰጡን ለዚህ ነው።
ኧረ እባክህ ዴቭ አትፎግረኝ። ሲጀመር ሴትነታቸውንም እነሱ ሰጥተውን ሳይሆን እኛንም ይቀር።
ስለዚህ ይህቺ ነገር ቂም በቀል ነች ማለት ነው።
አይ ደግሞ
አትሄዱም?
አንሄድም።
ምን አይነት ሰው ነው?
ጋሼ ግን ልክ ነው። የወንዶችን ችግር እየለቀመ ስለሚያይ ነው እንል ነበር። ያው እሱም ወንድ አይደል? ክፋታቸውን ስለሚያውቅ። ካሁን በኋላ ወንዶችን ብቻ አይደለም ጋሼንም ነው የምጠላው።
እሱ ባሰረን አሮጌ ሀሳብ መሰለኝ በአንድ ቀን ስህተት ለቀንጅ ቤት ተበላ ነው።
እሺ አሁን ምንድን ነው የሚሻለው?
ቆይ ሁለታችሁም አርግዛችኋል አይደል?
አንቺስ?
እኔ ጋር ምንም አልተፈጠረም።
አሎ፣ ሰጥተኸኝ ለምን ጠግሬ አለክልህ? መቼስ በእኔና በአንተ መሀል አለመተማመን አይኖርም።
ተው እንጂ በሌ፣ ወርቁን እያወቀው ደጌ ብትበላ ማን ይገጨናል?
እሺ፣ ሳቢ ፈላልጌ እመጣለሁ።
እንደ አንበሳ መኖር ለለመደ ሰው እምቢ መባል ልክ እንደ ሞት ነው። ያጣውን ክብርና ንግስናውን ለመመለስ የመጨረሻው ተስፋ እኛ ጋር ነበር። ያኔም ነበር ወንድማችን ጥሩ ፍቅር ያሳየን።
የማየስ ወርቅ ንገሩኝ እንጂ። እሺ፣ ይህንስ ቅራቅንቦ ከየት ነው ያመጣችሁት?
አይተን ስለወደድነው ገዛን።
ከየት አባሽ አምጥተሽ?
ወርቁን ሸጠው።
እ?
ወርቁን ሸጠው።
ለእኔ ከዚህ በላይ ፍቅር የለም። አስቡት፣ በእኛ ቦታ ሌላ ሰው ቢሆን በቀበቶ ፋንታ ሽጉጡን ጠጥቶ ወደ ላይ በመጣ ነበር።
ኧረ ተው፣ እጄ ላይ ስንት ካርታ ነበር?
እጄ ላይ የነበረውን አላየሁም።
እና ምን እሺ ነው እንዴ?
አቦ አትርበት፣ አንሳና ጠጣው። እስካሁን ስጠጣ አልነበረን?
ምን እሺ ነው ታዲያ? በጉልበት ነው?
አንሳና ጠጣው።
የምለው ከቤተሰብ በገዛ ፈቃዳችን ጣጥ ብለን የመረሽ ነው ለአንድ ዓላማ ነበር አይደል? እሱም በጊዜ ሀብታም ለመሆን። እኛ ግን እንኳን ሀብታም ልንሆን ይቅርና በስጋት እየተደናበርን በለጠ።
የሚባል በሳት የሚፈነዳ ፈንጂ ተገጠመ።
እኔ ግን አይገባኝም። ቆይ እስከ መቼ ነው ስለ ችግሮቻችን እያወራን ራሳችን ላይ አዲስ ምዕራፍ የምንከፍተው? ለምንድን ነው ስለ መፍትሄው ማናወራው? ሁሌ ችግር አይደብርም?
እሺ እንዴት ነው ከበለጠ ቾር ልንል የምንችለው?
እኔ ጋር አንድ መፍትሄ አለ። ሳይቀድመን መቅደም።
እኮ እኛ በለጠ።
አዎ እኔም እስማማለሁ። ይኸውላችሁ ማለት በለጠኛም ብቻ አይደለም የያዘው፣ ፋሞቹም እንዳለ በሱ ቁጥጥር ስር ናቸው። ደግሞ ነገ ላይ ምን እንደሚቀምርልን በምን አውቀን ነው ሲያርፈን የምንቀመጠው? እኔ እስማማለሁ።
እሱን ካስወገድንም በኋላ
አንተ አትሳቃል እኮ አንተ።
ወርቁን በራሳችን መወረቅ አንችልም።
እንችላለን።
ስለዚህ
እኔ የህይወት በቅቶኛል፣ ሰልችቶኛል። በቃ።
ኧረ እባክሽ አሁን የታወቀሽ።
አስባችሁታል ግን ያደረግነውን ነገር ቢሰማ ምን ሊያደርገን እንደሚችል?
ሲጥ አድርጎ ነዋ የሚገለን።
እና ለምን እውነቱን አልነግረውም?
እንዳታስቢው።
የምሬን እኮ ነው። ወንድማችንን ይወደናል። ቢናደድብን ነው፣ በኋላ ደግሞ ይቀበለናል።
ኧረ በጣም ነው የሚወደን። በቃ ልጅ እባክሽ፣ እሱ ከሚሰማው ብሞት እመርጣለሁ።
እውነቷን ነው።
እናንተ ቆይ ያማችኋል እንዴ? አይን አለው እኮ ያያል። እንዴት ነው እርግዝና ተደብቆ የሚቀር ነገር? ደግሞ አማራጭ የለንም ከመናገር ውጭ።
አማራጭማ ይኖራል።
ርብቃ፣ ርብቃ፣
እስካሁን በህይወት ስኖር የፊቴን ሳይ ሁሌ ጨለማውንና ፍርሃት የበዛበትን እንጂ ተስፋ ለማየት እንኳን ያልቻልኩትን ኑሮ ነው የኖርኩት። ከኔ የሚወለደው ልጅ የኔ እንጂ የራሱ ተስፋ የሚሰጠው አንዳች ነገር ስለሌለ፣ ታዲያ ይህንን እንግዳ ሳመጣ ዓለም ራሱ ለእሱ የሚሆን ቦታ እንደሌለው ቀድሜ ልንገረው ብዬ ነው። እህቶቼ፣ በህይወት ከተረፍኩ ልመጣ ቃል እገባላችኋለሁ። ቻው፣ እንዳትፈልጉ።
በወሰደችው መድኃኒት ጽንሷ ላይ ችግር ስለገጠመው እንዲፈስ እንዲወርድ ሆኗል።
ስለምን ጥንስ ነው የምታወራኝ ዶክተር?
አስቴር እኛ check ስንመረምራት የ2 ወር ነፍሰ ጡር መሆኗን የሚያሳየው።
አስቴር የኔ ልጅ። ማን ነው እንደዚህ ያደረጋት? ንገሩኝ!
በቃ! የወንዶች ጥላቻ እያልክ ከምታስተምር ጥላቻን በፍቅር ብተካው እንዲህ ባልሆንን ነበር። ወንድ ከተባለ እኮ አንተም ወንድ ነህ። ወንድ ከተባለ አንተም ወንድ ነህ። ስለዚህ አንተ ከሌሎች ወንዶች በምን ትለያለህ? እዚህ አጠገብ ያለነውን ሴቶች እንደ ጭቃ ጨፍልቀህ እየተጫወትክ መሆኑ አይታወቅም? ድሮም በጉልበትህ ነበር የምታምነው። ለእኛ እንደዚህ መሆን ተጠያቂው አንተ ነህ። እሺ፣ እንጠላሃለን።
ውሸቴን ነበር፣ አልጠላሁትም። ያው ሰው አይደለም፣ ተናደድኩበታ።